የኔ ፍርቃ ማለትም የኔ ጎራ ከሱፊያ አይደለም፣ ከሰለፊይ ነው። በጣም ومن يشرك بالله فقد حرمه الله عليه الجنة ومأواه النار وبئس المصير ከሚለው፣ ከአላህ ጋር አንድ ነገር የሚያሻርክ አላህ ጀሃነምን ያስገባል ከሚለው ነው። በሚቀጥለው 3 ቀናት፣ ከ3 ቀን በኋላ ቤተክርስቲያን እናቃጥላለን ብለናል።
እቅድ ይዛችሁ ነበር?
እቅድ አለን። ሐሙስ ዕለት ነው። ሐሙስ ዕለት እዛ የሚያመልኩበት አዳር ጸሎት ያሉበት ወቅት እንደሆነ አውቀናል። ዓላማችን እነሱን ማጥፋት ስለነበረ ጌታ እሁድ ደረሰልኝ፣ ቀጠሮም ተሻረ። ክርስቶስ ወደ ቤታችን ሲመጣ እሱን ሲያገኝ እረፍት አገኘው፣ ተስፋ አገኘው። ኢየሱስ ክርስቶስ أنا أرجع إليكم أيضا፣ እመጣለሁ፣ ለዘላለም ከኔ ጋር እንድትኖሩ ዳግመኛ ይወስዳችኋለሁ ያለው ለእኔ ትልቁ ተስፋዬ ነው። ተሰቃይቼ ያለው እዚህ ወንጌል በዛን ወቅት ሊገሉኝ ወጣቶች መጥተው ጌታን ተቀብሎ ይሄዳሉ።
ሰው እውነትም ጌታ ከገባው፣ እውነትን ከተረዳ፣ ወንጌልን እሰብካለሁ ብሎ የሚወስን ከሆነ እውነታው ስቃዩን እካፈላለሁ ነው።
እግዚአብሔር የአክራሪ ቤተሰቦች አሳልፎ ሰጠኝ። እናቴ፣ ወንድሞቼ፣ አሁን ያሉት ሙሉ በሙሉ ጓደኞቼ በጌታ ናቸው። ብዙ ውሼኮች መጥተዋል። ጌታ ስሙ ይባረክ። ባለፈው 2 ሳምንት 91 ሰው ነው ጌታን የተቀበለ። አስቸኳይ መግለጫ ተባለ ህይወቴ ላይ ብዙዎቹ ስለዳኑ። አብዶ የሚባል ሰው በኢትዮጵያ ውስጥ የሚኖር፣ በኦሮሚያ ክልላዊ መንግስት ውስጥ የሚኖር፣ የአርሲ accent የሚናገር ሰው ነው። ቶሎ በዚህ ሳምንት እንድትገሉ የሚያጠፋኝ መሳሪያ ይዞ መጥቷል። አንድ ቀን 18 ሼኮች ነው ጌታን ሊቀበሉ ሳይሆን ለመማር ለመከራከር የመጡት። ከሞትኩ ሞትኩ፣ ቤተሰቦቼ ሰላም ሁኑ ብዬ ስሚያቸው ነው የሚሄደው። የኔ ወገን ክርስቶስ ብቻ እኮ፣ ከኔ ጋር ማንም የለም።